ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
መነሳታቸውን እያስታወስን የዛሬው ትኩረት ኢትዮጵያ ላይ ነው። ባለፈው ውይይት የአገራዊ ምክክርን ወደ ሰላም የሚወስድ ጉዞን በሚመለከት ሁለት አይነት ትንታኔ እንደሚኖር ገልጻችኋል። አሁን የተጀመረው የአገራዊ ምክክር ጉዞ የግድ በዚህ ውስጥ ማለፍ አለበት ወይ? ከሁለቱ ባንዱ ወይንም ሁለቱንም አጣምሮ ይዞ መሄድ አለበት ወይ? የሌሎች ሀገሮች ልምድ በዚህ ረገድ ምን ይነግረናል? በዚህ ብንንደረደር ለማን ነው የምሰጠው እድሉን? ዮናስ።
እኔ የማስበው ብሔራዊ ወይም ሀገራዊ ምክክር ውይይት የምንለው ነገር ምናልባት በዘመናዊ ዓለም ውስጥ ከተን ብናየው ጥሩ ነው። አብዛኛው በዚህ ዙሪያ የተጻፉ ጽሁፎች ራሱ የአሜሪካን የ constitutional making ን ጨምሮ የብሔራዊ ውይይት አካል ውስጥ የተወለደ ያደርጉታል። ከዛ ብዙ ትውልዶች አሉት። አውሮፓ ይገባል፣ አፍሪካ ይገባል፣ አሜሪካ፣ ላቲን አሜሪካም እያለ ወደ ኤዥያ እየሄደ እየተስፋፋ የመጣ፣ ምናልባት በሀገረ መንግስት ምስረታ ጀምሮ ጋር ተያይዞ ልክ ምርጫም እንደተወለደ፣ ምርጫው አንድ የዘመናዊ ፖለቲካ አካል እንደሆነ ሁሉ ከምርጫ ወደ ምርጫ እየሄደ ያው የፖለቲካ ቀውስ ሲገባ ደግሞ አይ ቁጭ ብለን እንወያይ፣ ሀገራዊ የሆነ ብሔራዊ የሆነ ውይይት ምክክር ያስፈልጋል የሚል ሀሳብ ወይም ተሞክሮች በተለያዩ ሀገሮች እንደ ሂደት እየመጡ ፖለቲካውን ለማከም እየተሞከሩ መጥተው ነበረ። ስለዚህ ጥያቄውን ስናነሳ እነዚህ ብዙ ሀገሮች የተካሄዱ ነገሮች ኢትዮጵያ አሁን ያስፈልጋታል አያስፈልጋትም የሚለው ጥያቄ ላይ በደንብ አትኩሮ መነሳት ያለብን ይመስለኛል። ዘለን ለምሳሌ ምን እናድርግ፣ እንዲህ የማንን ኮፒ አድርገን አምጥተን፣ ልክ ዲሞክራሲም እዚህ ሀገር ከፍተኛ ክርክር አምጥቶ ነበር። ትዝ ይለኛል በዘውዴ ረታ መጽሐፎች ላይ የምናየው ክርክሮች አሉ። ዲሞክራሲ አሁን ያስፈልጋል አያስፈልግም፣ ፓርቲ አሁን ያስፈልጋል፣ ቆይ ይሄ ነገር ይሟላ፣ ቆይ ህዝቡ ስነ ልቦና ይሟላ፣ ምርጫ አሁን ያስፈልጋል አያስፈልግም እያለ ልክ እንደዚህ አይነት የተለያዩ አገሮች ውስጥ በተለይ በዘመናዊ ዓለም የተሞከሩ የፖለቲካ ልምምዶች እና ሂደቶች ወደ አንድ ሀገር እንደ ኢትዮጵያ ወዳለ ሀገር ሲመጡ ክርክሮች እየተካሄዱባቸው እኛም ሞክረናቸው ደግሞ በጣም ያቃቱን አሉ። ለምሳሌ ምርጫ ራሱ ምርጫን ማካሄድ እንዴት ከባድ እንደሆነ በብዙ ዓመታት ብንሞክረውም ግን በጣም የተጨበጨበለት ነገር ማድረግ ምናልባት በመላው አፍሪካ አልቻለም። እሱ የራሱ የሆነ ስነ ጽሁፍ፣ የራሱ የሆነ ትንተና ይኖረዋል። አሁንም ብሔራዊ ውይይት ምክክር ሲባል ዘለን እንተግብረው፣ ዘለን ያለውን ነገር አፍሰን modular የሆነ ነገር አምጥተን ከየቦታው ቀነጫጭበን እንድናመጣ አይደለም። እኛ የዚህ comparative literature on የብሔራዊ ውይይት ንጽጽሮችን የተወያየ ነው። እስካሁን ግን ምንድነው እያንዳንዱ ማህበረሰብ ሲሞክረው ምን አጋጥሞታል፣ ምን እንቅፋት አጋጥሞታል፣ ምን ችግር አምጥቶታል። እኛም already ወደዛ ውስጥ እየገባን ነው። ግን እየገባንም ቢሆን ጥያቄውን ደጋግመን እያነሳን የእውነት ኢትዮጵያዊ ነው ወይ፣ አጀንዳው መቼ መጣ፣ እንዴት ወደ ኢትዮጵያ ገባ ስንል የዚህ የሽግግር ዘመኑ የወለደው ጥያቄ ይመስለኛል። በሽግግር ዘመኑ የዚህ 2010 ጀምሮ 11 ኢህአዴግ ራሱ ቀውሱን ለማከም ውስጣዊ የ17 ቀን ስብሰባ አድርጎ በቃ ፍጹም የሆነ ውስጣዊ ይሄ ምንድን ነው ጥልቀት ያለው ተሃድሶ አመጣለሁ ምናምን ሲል እሱን ለማደስ የሚያደርገው ሙከራ ብዙ የፖለቲካ ተቋማትንም አብሮ ይታደሳል።
ጥልቅ ተሃድሶ።
በዚህ ውስጥ በምርጫ እንሂድ ወይስ በብሔራዊ ውይይት እንሂድ የሚል ክርክሮች ነው ለረጅም ጊዜ ለ3 ለ4 ዓመት የቆየ ነው። እንደውም አንዳንድ ፓርቲዎች ምርጫ ከመካሄዳችን በፊት ወደ ውይይት እንሂድ፣ እንደውም ሽግግር መንግስት እናቋቁምና ሽግግር መንግስቱ ብሔራዊ ውይይት ያካሂድ፣ ብሔራዊ ውይይቱ ሌላ አዲስ ምርጫ ይጀምር። ስለዚህ ጥያቄ የነበረው ብዙ ጊዜ ብሔራዊ ውይይት አያስፈልግም፣ ኢትዮጵያ አይደለም ወይ ምናምን ሳይሆን ማን ይቅደም ነበር። አሁንም ፓርቲዎች ላይ ጥያቄዎች ብናነሳ፣ የፓርቲዎች አቋም መግለጫዎች ብናይ ከምርጫው በፊት ብሔራዊ ውይይት ይምጣ ወይ ከብሔራዊ ውይይት በፊት ምርጫው ይቅደም የሚሉ ክርክሮች ነበሩ። አብዛኛው በኋላ ላይ ወደ ምርጫው ይሄድና ኮቪድን በሚል ሲመጣ አይ ምርጫው ደግሞ እንቅፋት ያጋጥመዋል፣ ወደዛ ውስብስብ ወደሆነ ነገር ውስጥ ገባን። ኢህአዴግም ራሱን በማደስ ሂደት ውስጥ ህወሓትና ብልጽግና ፓርቲን ወለደ። እሱ ወደ ግጭት፣ ይሄ ወደ ጦርነቱ ገባን። ስለዚህ እዚህ ውስጥ ሆነን ነው ሌሎች ሀገሮችን እያየን እየቃኘን ያለ ነው። ስለ የመን ስናወራ፣ ስለ ደቡብ አፍሪካ ስናወራ፣ ስለ ተለያዩ ሀገሮች ስናነሳ እነዚህ ሀገሮች እኛን ሀገር የመሰሉ ቀውሶች፣ የፖለቲካ ቀውሶች፣ ያለመግባባቶች፣ ጽንፍ የረገጡ ዋልታ የረገጡ ሀሳቦች የሚንሸራሸሩባቸው ሀገሮች ስለሆኑ እሱን ለማከም የተለያዩ ማህበረሰቦች ከዛ በፊት ያደረጉት ከአሜሪካ ጀምሮ በምስራቅ አውሮፓም በኮሎምቢያም በደቡብ አሜሪካ ውስጥም ወደ ኤዥያም ብናማትር ሞክረው የተወሰነ እርምጃ ተራምደው ወደ normal ህይወት የገቡበት የፖለቲካ ልምምድ ይመስለኛል ይሄ ብሔራዊ ውይይት የምንለው። ግን አሁንም ጥያቄውን እየጠየቅን ከነሱ የምንማረው ከኢትዮጵያ በታሪክ ውስጥ እንደዚያን ውይይቶች ራሱ አነበሩ ወይ ብሎ ማሰብ መጠየቅ ያስፈልጋል። ባለፈው ያነሳነው July የዚህ July conference የሚባለው የሰላምና የዲሞክራሲ የሚባለው ወደዚህ ይቀርባል።
የሰላም
ምናልባት እሱን እንደ አንድ benchmark የምንወስድበት ይመስለኛል። ከዘመናዊ ዓለም የፖለቲካ ዓለም የተቀዳ ነው፣ ግን ሸፋፋ ነበር፣ ጎዶሎ ነበር ብለናል። ስለዚህ ከሱ ደግሞ የተሻለ ውይይት አድርገን እነዚህ ጽንፍ የረገጡ ነገሮችን የምናቃረርበት ሊሆን አይችልም ወይ? እሱን ለማድረግ ኢትዮጵያ ውስጥ ያሉ እያንዳንዱ ጉዳይ ምንድን ነው ብሎ ለይቶ ማምጣት፣ በብሔራዊ dialogue፣ በብሔራዊ ውይይት ምክክር፣ በሀገራዊ ምክክር ልናሳልፍ የምንችለው የትኛው ነው፣ የማንወስደው የትኛው ነው ብሎ መለየት ያስፈልጋል። ይሄንን ማድረግ ምናልባት ኢትዮጵያዊ ያደርገዋል ብዬ አስባለሁ። ኢትዮጵያዊ ስንል በኢትዮጵያ ሰው ማህበራዊና ፖለቲካዊ ቀውስ ውስጥ ይሄንን መድረክ ማዘጋጀት፣ እነዚህን ጠረጴዛዎች ማደራጀት ሊፈታልን የሚችሉት የትኞቹ ጥያቄዎች ናቸው ብለን መለየት ኢትዮጵያዊ ያደርገዋል እንጂ ካለበለዚያ የመን ውስጥ ብዙ ሲቪል ማህበራት ተሳትፈውበታል፣ ማህበረሰቡ ተሳትፏል ብለን ወደዛ መሄድ ወይንም ቱኒዚያ ውስጥ የተካሄደው በልሂቃን ብቻ መካከል ነው አጭር ነው የቆየው ብለን ደግሞ ወደ ቱኒዚያ ወይም ወደ ደቡብ አፍሪካ እያለን ሽሜ ባለፈው አምና ስናገር የተንከራተተ ሀገር ነው የሚለው ነገር በአጽንኦት ውስጥ ወስደን ሰከን ብሎ ኢትዮጵያ ችግሮቿ ምንድን ናቸው እና የብሔራዊ ወይም የአገራዊ ምክክር የምንለው ምን ሊፈታልን ይችላል? እሺ ብለን ደግሞ እሱን ተቀብለን ከጀመርን ደግሞ ከሌሎቹ ሀገሮች የምንወስዳቸው ምክሮች አሉ። በተለይ ከውድቀታቸው ከስኬታቸው ደግሞ የፖለቲካ የሰላም አጥኚዎች የፖለቲካ ሳይንስ ሰዎች ደግሞ እነዚህን የተለያዩ ማህበረሰብ ውስጥ የተካሄዱ ሙከራዎችን ወስደው የሚቀምሯቸው ስነ ዘዴዎች፣ የጊዜ ቀመሮች፣ የተዋናያኖች አይነት ብዛት፣ ሁኔታ፣ ስነ ዘዴዎች በሙሉ አሉ። እነሱንስ ዝም ብለን ትተን ያለ እቅድ እንሂድ? እቅዱን ለማቀድ፣ ስነ ዘዴውን ለመምረጥ፣ አይነቱን ለመወሰን፣ ጉዟችንን በደንብ ርቀቱን ለማየት እነዚህን የሰዎች ከተለያዩ ማህበረሰቦች ያፈለቁትን እውቀት በደንብ ቀምረን ማምጣት አለብን። በኢትዮጵያ ታሪክ ውስጥም ደግሞ ወደኋላ ሄደን እንደዚህ አይነት ጉባኤዎች በዚህ ደረጃ በትልቅ ባይሆንም ውይይቶች የሚሳኩባቸው ጥበቦች አሉ ወይ? ስነ ዘዴዎች አሉ ወይ? የመደማመጥስ እርሾ አለን ወይ ብለን ከዚህም ከኢትዮጵያም ውስጥ ወስደን ሁለቱን ማነጋገር ያለብን ይመስላል። ይህን ስናደርግ ለእኛ ዘመን የሚሆን የፖለቲካ ሂደት ሽረትን ሊያመጣ የሚችል ሊያሸጋግር የሚችል የፖለቲካ ሂደት ማድረግ ይቻላል ብዬ አምናለሁ።
እንግዲህ ምናልባት ሁልጊዜም በጥድፊያ የመደረጉ ነገር የ83ቱም የሰላምና የዲሞክራሲ ኮንፈረንስ እንደዚሁ ብዙ ጥድፊያ ነበረበት። የተለያዩ ቡድኖችን የማደራጀቱ ስራ እንደዚሁ በጥድፊያ የተደረገ ይመስለኛል እና ረጋ ብሎ የማሰቢያ ጊዜ በማይኖርበት ጊዜ፣ ጊዜ የለም ተብሎ በሚታሰብበት ጊዜ የሚፈጠሩ እንቅፋቶችን አብሮ ማየት የሚቻል ይመስለኛል። ሽመልስ፣ እዚህ ላይ የምጨምረው ነገር?
አመሰግናለሁ። ብዙም የሚጨምረው ነገር የለም። አብዛኛውን ነገር ዮናስ ብሎታል። የብሔራዊ ውይይት እኔ የማየው ይሄ በአገር ግንባታ ስራ ውስጥ አገሮች ከሚገነቡባቸው አንዱ መሰረት ሀሳብ ይሄ ንግግር የሚባለው ነገር ነው። ምክንያቱም በየትኛውም የዓለም የአገር ግንባታ ታሪክ ውስጥ ምሉእ የሆነ ያለቀለት ስምምነት ያለባቸው ወይም የተገኘባቸው ሀገሮች የሉም። ብዙ ሀገሮች በራሳቸው ታሪክ የአሰራር የአፈጣጠር ታሪክ ውስጥ ብዙ ልዩነቶችን እያስተናገዱ ነው የመጡት እና እንደዛ አይነት በሆነበት ዓለም ውስጥ በተወሰኑ መሰረታዊ በሆኑ ነገሮች ላይ መግባባት ያልቻለ ማህበረሰብ አገር ሊቆይ አይችልም። ስለዚህ እነኛ መሰረታዊ ናቸው የሚባሉ የሀገር ግንባታ መሰረቶች አንጓዎች ላይ ስምምነት እንዲኖር መነጋገር ያስፈልጋል የሚለው ሀሳብ የቆየ ሀሳብ ነው። በተለይ ደግሞ ይሄ ዘመናዊ የሀገር ምስረታ ታሪክ ከተጀመረ በኋላ፣ በተለይ ደግሞ ከሁለተኛው የዓለም ጦርነት በኋላ ባለው ጊዜ ውስጥ፣ በአፍሪካ ታሪክ ደግሞ ከነጻነት በኋላ እንደዚህ አይነት ንግግሮች አስፈላጊነታቸው እየታየ ነው የመጣው። ኢትዮጵያም ካላት የአፈጣጠር ታሪክ አንጻር ስንመለከታት ብዙ አይነት ማህበረሰብን የያዘች፣ ብዙ አይነት የፖለቲካ እይታዎች፣ እምነቶች ያሉበት ሀገር ስለሆነች መነጋገር የግድ ነው የሚለው እና የብሔራዊ መነጋገር የብሔራዊ ምክክር አስፈላጊነት አጠያያቂ ነገር አይሆንም ብዬ ነው የማስበው። ጥያቄ ውስጥ ምናልባት ማስገባት ያስፈልጋል የምለው ምንድን ነው፣ ይህ ሂደት የንግግር ሂደት ኢትዮጵያዊ መሰረት እንዲኖረው፣ በኢትዮጵያኖች የተመራ እንዲሆን የማድረግ ስራ ነው። ምክንያቱም ብዙ ጊዜ የምናየው ምንድን ነው፣ የመነጠቅ አጋጣሚዎች አሉ። እነኚህ የብሔራዊ ውይይቶች ወይ ከሌላ ከውጭ የመጫን ወይም ደግሞ በመሀል የመነጠቅ አጀንዳዎቹ የመሰረቅ አጋጣሚዎች ይኖራሉ እና ብዙ ጣልቃ ገብነቶች የሚኖሩበትም ሂደት ነው የብሔራዊ ምክክር ሂደት። እና በኢትዮጵያ ጉዳይም ላይ ስንመለከት የብሔራዊ ውይይት አስፈላጊነት ብዙ ኢትዮጵያኖች ይረዱታል። በሌላ በኩል ግን ደግሞ ከውጭ እንደ ግዴታም አይነት ነገር ሆኖ ይጫናል። ማድረግ አለባችሁ፣ ማድረግ አለባችሁ፣ ማድረግ አለባችሁ የሚል ነገር አለ። እኛ ካደረግን ለራሳችን ስንል እናደርገዋለን፣ አስፈላጊ ነው ብለን ስለምናምን ነው። ስለዚህ ኢትዮጵያኖች አስፈላጊነቱን እናምናለን፣ ግን ኢትዮጵያዊ እና ኢትዮጵያዊ መር መሆን አለበት ሂደቱ ማለት ነው። ያ ሂደት መጨረሻ ላይ ሁሉንም ኢትዮጵያኖችን እኩል የሚያደርግ፣ ለሁሉም የምትሆን አገር የመፍጠር ስራ የመስራት ሂደት ውጤቱ እንደዛ መሆን አለበት። እና እኔ የአስፈላጊነቱ ጉዳይ አይደለም አጠያያቂ የሚሆነው። ከሌላ ቦታ ልምድ የመውሰዱ ነገር አስፈላጊ ነው። ብዙ ልምዶችም አሉ። ኢትዮጵያ ውስጥም እኮ በታሪክ ውስጥ መነጋገር አለ።
ምናልባት የሃይማኖት ጉዳይ ባይሆን የኦርቶዶክስ ሃይማኖት ውይይት የተካሄደበት የት ነው እሱ?
በታሪክ ውስጥ ማለት ይችላል።
በታሪክ ውስጥ አዎ፣
ብዙ ክርክሮች ይካሄዳሉ። የዛሬ 500 ዓመት የተካሄደ ደብረ ምጥማቅ የሚባል፣ ይሄ በ15ኛ ክፍለ ዘመን ማለት ነው፣ በአጼ ዘርዓ ያዕቆብ ዘመን ማለት ነው። በ19ኛ ክፍለ ዘመን ደግሞ የቦሩ ሜዳ የሚባለው ትልቅ ኮንፈረንስ አለ። እነኚህ በነገስታቱ መሪነት ነገስታቱ ተቀምጠው በኦርቶዶክስ ክርስትና እምነት ውስጥ በተፈጠሩ የእይታ አለ አይደለ፣ የ doctrine ልዩነቶች ላይ የሚደረግ ስብሰባዎች አሉ።
አዎ፣ አዋቂዎች የተነጋገሩበት ነው።
አዎ፣ የተነጋገሩ ያቺ ምንድነው የመነጋገር ባህል አለን በኢትዮጵያ ውስጥ፣ በተለያየ ማህበረሰብ ውስጥ የመነጋገር ባህል አለ። እና አንዳንዴ እንዳውም ንግግሮቹ ውጤት ሳያስገኙ ወይ ማደር ካለባቸው፣ እንዲህ አሁን ለምሳሌ በኦሮሞ ባህል እኔ በማውቀው አካባቢ ካልተፈታ ይደር ይባላል። ሀቡልቱ ይሉታል፣ ሀቡልቱ ይሉታል፣ ያሳድሩታል።
ሀቡልቱ።
እና መነጋገር አንድ መጨረሻ ላይ consensus በመግባባት ላይ የሚመሰረት ውጤት መድረስ consensual ነው የኛ። በተለይ ደግሞ የአፍሪካ ማህበረሰብ ዲሞክራሲ ከተባለ consensual የሆነ በመግባባት ላይ ሁሉም ሰው ሊስማማ በሚችልበት መንገድ ላይ የሚደረስ ውጤት ነው እና የመነጋገር ባህል አለን። አሁን ችግሩ ምንድን ነው? ይሄ ብሔራዊ የምንለው ነው። Dialogue አይደለም ችግራችን፣ ብሔራዊ የሚለው ነው ችግሩ። እና ብሔራዊ dialogue የሚለው ነው። እና dialogue ችግር አይደለም። አሁን የብሔራዊ የሚለው ምን ያህል ብሔራዊ ነው? ባለፈው ጊዜም አንስተነዋል። እና በውክልናው ብቻ ሳይሆን የሰዎቹ ምን አይነት ሰዎች ይገባሉ አይገቡም የሚለው ብቻ ሳይሆን ምንድን ነው ይሄ የምናነሳ አጀንዳዎቹ ራሳቸው አጀንዳዎቹ የሚገቡ የሚወጡ አሉ። ስለዚህ የብሔራዊ ነገር ቁልፍ ናት ብዬ አስባለሁ።
አገራዊ።
አገራዊ የሚለው ብሔራዊ አገራዊ የሚለው ነገር ወሳኝ ነው ብዬ አስባለሁ። እና አሁንም ባለፈውም ጊዜ እንዳልነው ዛሬም እንደምንለው የኢትዮጵያ የ dialogue አስፈላጊነትን አምነን ግን ያ dialogue ምን ያህል ብሔራዊ ይሆናል፣ ብሔራዊ የሚባለው ውይይት ምን ያህል ሀገራዊ ይሆናል የሚለው ላይ ትልቅ ስራ መሰራት አለበት። ሁለተኛ ደግሞ ኢትዮጵያዊ መር የሆነ ሂደት መሆን አለበት የሚለው ላይ I think ትልቅ ስራ መሰራት አለበት ብዬ አስባለሁ።
አሁን ይበልጥ ወደ ሀገራችን ወደ ወቅታዊው ጉዳይ እንሂድና ለአገራዊ መግባባት ውይይት የሚለው የረጅም ጊዜ እቅድ ወይም የረጅም ጊዜ ስራ አለ። ከግጭት በኋላ ወደ ሰላም ለመሄድ የሚደረገው እንቅስቃሴን ደግሞ እንደዚሁ ለብቻው ማየት የአጭር ጊዜ መፍትሄ መፈለግ ግዴታ የሚሆንበት ከፊታችን የተደቀኑ ጉዳዮች ይኖራሉ። ከዛ በኋላ ደግሞ እንደገና የረጅም ጊዜ ችግሮችን እንደዚሁ ለመፍታት የሚደረገው ሂደት ይኖራል እና እነዚህን ሁለቱን ልንፈታ የምንችልበት ቅድም ከሌሎች የምንቀዳው ወይም የተዘጋጀ መዋቅር ይኖራል ወይ? ይሄንንስ ማምጣትስ ያስፈልጋል ወይ? እርግጥ አሁን የራሳችን በራሳችን የምንመራው ሂደቱን ራሳችን የምንቆጣጠረው ወደሚለው ሄደናል። ግን ልንወስድ የምንችለው ሀሳብ ይኖራል ወይ? ሁለቱንስ ለያይቶ ማየት አያስፈልግም ወይ የሚለው ላይ ሀሳብ ስጡበት። ሁለቱ ሲደበላለቁ በኋላ ችግርስ አይፈጥርም ወይ?
እሺ፣ ቆንጆ ይሄ ጥያቄ ነው። ቅድም ሽሜም እንዳለው በዚህ የብሔራዊ ምክክር ወይ ውይይት ስነ ጽሁፎች ውስጥም modular አይደለም። ተቀመመ ቅመም አምጥተን እዚህም መድኃኒት የምናደርግ ሽረት የምናመጣበት የፖለቲካ ሽረት የሚመጣበት እንትን አይደለም፣ ሂደት አይደለም። ዋናው ነገር ከሌላው የምንወስደው ሰዎች እኮ በእኛ አይነት ነገር ውስጥ ገብተው ማህበረሰቦች ሞክረውታል። ግማሹ ተሳክቶለታል፣ የተወሰነው አልተሳካለትም፣ የተወሰነው ትንሽ ሄደዋል። ብዙ ማህበረሰቦች በእንዲህ አይነት ቀውስ ውስጥ ሲገቡ ይህን አድርገዋል። ከነሱ የምንቀመው ነገር ሊኖር ይችላል። ግን ዞሮ ዞሮ ዋናው መምጣት ያለብን ምንድን ነው ችግራችን፣ ቅራኔው ምንድን ነው?
ኢትዮጵያዊ እናድርገው ስንል አንደኛ ሀሳቡ የእውነት እዚህ ያስፈልገናል ወይ ብለን መተማመናል። አንዳንድ ሰዎች አያስፈልግም ይላሉ። አንዳንድ ሰዎች ቶሎ ይካሄድ ይሉ ነበረ። በሌላ መንገድ እንፍታው የሚሉ ሰዎች አሉ። ግን ዋናው ነገር እሱ ላይ መተማመን ያስፈልጋል። እኛ እዚህንን ውይይት ስናደርግ አንዱ እምነታችን ውይይት መጥፎ አይደለም፣ ውይይት ጥሩ ነው ለኢትዮጵያውያን። በተለይ በዘመናዊ የፖለቲካ ሂደት ውስጥ ብዙ ጊዜ ክርክር እናደርጋለን እንጂ ተወያይተን እንደዚህ ክርክርም አድርገን ውይይትም አድርገን የመፍታት ልምምዶቻችን በጣም ሩቅ ካልሆኑ፣ በየማህበረሰቡ ካልሆነ፣ ሽሜ እንዳለው በሀገራዊ ሁኔታ ውስጥ እንደዚህ ህገ መንግስት ለመስራት ተስማምተን በ consensus የሰራነው ነገር በጣም ጥቂት ሊሆን ይችላል እንጂ ልምምድ የለም። የእውነት ለመናገር ሁሉን ነገር የምንሞክረው ልክ እንደ ritual ሌሎቹም ሀገር አድርገዋል። ዘመናዊ ሀገር ነው። ዓለም እኛን ይህን እንድናደርግ ይፈቅዳል፣ ያስፈልጋል። ህገ መንግስት ዓለም ዘመናዊ ሀገር እንድንባል ህገ መንግስት ያስፈልጋል። ቶሎ ህገ መንግስት ይጻፋል። ምርጫ ማካሄድ አለበት፣ ቶሎ ምርጫ እናካሄዳለን። ያ አይነት ነገር መሆን የለበትም። የእኛ ሀገር ችግሮች ምንድን ናቸው? አሁን ጥያቄው ውስጥ እንዳየነው አንዳንዶቹ ጥያቄዎች ጊዜም የሚሰጡ አይደሉም። ካልተወያይተን ቶሎ at least እነዚህ ቢያንስ ቢያንስ ደራሽ የሆኑ ችግሮችን የምንፈታበት፣ ቢያንስ ባለፉት 3-4 ዓመት ውስጥ የመጡ ቀውሶች አሉ። ምናልባት violence of transition፣ የሽግግር ፖለቲካ ሂደቱ ቀውሶች፣ ግጭቶች፣ ንትርኮች እና ብዙ ኢሰብአዊ ድርጊቶች አሉ። ኢሰብአዊነት ነው የፈጠሩ። ስለዚህ እሱን ማከም አለብን። በአጭር ጊዜ ውስጥ ሊሰሩ የሚገቡ የመልሶ መገንባት፣ የተጎዱ ሰዎች ላይ መድረስ፣ ኢኮኖሚውን ማከም፣ እነዚህ የምንሰራቸው ስራዎች አንዳንዴ ወይም የፖለቲካ ቅርቃሮችን በየቦታው አሉ። ያለመስማማቶች፣ አንድ አይነት እይታ ስለ ነገ የማናስብ፣ ስለ ዛሬ የማንስማማበት አዳሪዎቹ ችግሮች ሳይሆን በ3 ዓመት ውስጥ ብሔራዊ ውይይት ይሻላል ምርጫ ይሻላል ብለን ተነታርከናል። ኮቪድ ምን ወረርሽኝ ሲመጣ ወደ ምርጫ እንሂድ ወይ ምርጫው እንዴት እናቆየው ቅርቃር ነበር። የተወሰኑ ሰዎች ወደ ላይ ከሜዳ ወጥተዋል፣ ምርጫውን አንሳተፍም አሉ። ይሄ የፖለቲካ ቅርቃር ነው። ይህን የፖለቲካ ቅርቃር ማከም አለብን። ቶሎ አስቸኳይ ስራ ነው። ስለዚህ ይሄ በአጭር ጊዜ የምንሰራቸው ስራዎች ብዙ ናቸው። አንዳንዴ ህገ መንግስቱ ተፈጥሯዊ እድገቱን እያደገ እንዳይሆን ተደርጓል። ለብዙ ዓመታት አልታደሰም ወይም ሪፎርም አልተደረገ፣ amend አልተደረገም እና ለ30 ዓመት ሰርቷል። ስለዚህ ትንሽ መታደስ የሚያስፈልገው ሊሆን ይችላል። ወይስ አንዳንድ ሰዎች ደግሞ አንንካው ቅዱስ ነው የሚሉ አሉ። አንዳንድ ሰዎች እርኩስ ነው የሚሉ አሉ። በእነዚህ ነገሮች ላይ መግባባት ያስፈልጋል። ህገ መንግስቱ ራሱን የሚያድስበት structure አለ ወይ፣ መዋቅር አለ ወይ? ስለዚህ ህዝብ ውስጥ ወስደን ፖለቲካዊ process ሊቃኖች ውስጥ ወስደን የምናወያይበት ነገር ይኖራል። ስለዚህ ተመልሰን ወደ ቀደም ወዳየናቸው ተሞክሮች ስንሄድ እንደውም አንዳንድ ሀገሮች አጭር በአንድ ዓመት ውስጥ የሚያልቅ ሀገራዊ ምክክር አድርገው አልፈዋል። ቱኒዚያ ለምሳሌ ብንወስድ የአንድ ወር፣ ግብጽ እኮ የአንድ ወር ሞክራ ሳይሳካ ፖለቲካዋ ቀውስ ውስጥ ገብተዋል። ተረጋጋ ቢመስልም እሳት ላይ ረመጥ የሆነ ተዳፈነ እሳት ውስጥ ነው ያለው ፖለቲካው።
ተዳፈነ።
እዛ ውስጥ እንድንገባ ካልሆነ በስተቀር አስቸኳይ የሆኑ የፖለቲካ ልዩነቶችን በልሂቃን መካከል የምንፈታበት፣ ለረጅሙ የፖለቲካ ውይይቶች አስቻይ ሁኔታዎችን የምንፈጥርበት፣ መሰረታዊ ችግሮች የምንፈጥርበት በአጭር ጊዜ የሚያልቅ ምክክር ያስፈልጋል። ምናልባት ይሄ በአብዛኛው በልሂቃን ደረጃ ሊካሄድ የሚችል ነው። ሊቃኖች ያልተስማሙት ነገር አለ። ምርጫውን በማራዘም ረገድ፣ ምርጫውን በማካሄድ በኋላ ወደፊትስ እንዲህ አይነት ነገር ሲከሰት እንዴት እናካሄድ፣ ከህገ መንግስቱ የትኞቹ አንቀጾች አከራካሪ ናቸው፣ በአጭር ጊዜ ደግሞ consensus ደርሰን ልናክመው የምንችለው ደግሞ ነገር አለ፣ እሱን እናክም። ከህገ መንግስቱም ውስጥ ደግሞ በጣም ረጅም ጊዜ ልናክመው የማንችል የምንከራከር በምንወያይበት ደግሞ አለ፣ ሀውልቶ የምንልበት ደግሞ ሊኖር ይችላል እንደተባለ። ስለዚህ ሁለቱን መለየት ያስፈልጋል። አንዳንዶቹ አጀንዳዎች ረጅም ናቸው። ውይይት problem solving technique ምንድን ነው? ችግር የሚፈቱ ጠረጴዛዎች ማዘጋጀት ያስፈልጋል። በልሂቃን፣ በቴክኖክራት፣ በባለሙያዎች መካከል የሚካሄዱ ውይይቶች ረጅም ጊዜ መካሄድ ያለባቸው አሉ። አንዳንዴ ደግሞ ህዝባዊ ምክክር ነው ያስፈልጋል። መሬት ወርዶ grassroot level ሲቪል ማህበሩን አሳትፎ ረጅም ችግሮችን የምንፈታበት እርቆች፣ ለምሳሌ እርቅ ስንል በአጭር ጊዜ የምናደርገው አይደለም። ጊዜ እየወሰድን ሽረትን ሰው በዚህ አይነት ጦርነት ግጭቶች ውስጥ ያለፈ ሰው ማህበረሰብ ሽረትን ለማምጣት ምናልባት ጊዜ ሊፈልገን ይችላል። በአንድ ዓመት ውስጥ ቶሎ ተቃቅፈን ኢትዮጵያውያን ነን ብለን የምንግባባ ሰዎች አይመስለኝም ያለ ነው። በጣም ዋልታ የረገጡ ሀሳቦች አሉ። በ3 ዓመቱም ውስጥ ተከስተው ደግሞ ረጅም ጊዜ ለመዳን ሽረትን ለማምጣት ጊዜ የሚወስዱ ደግሞ ነገሮች አሉ። እንግዲህ ምንድን ነው ብዬ መመለስ የምችለው በሁለቱ መካከል ይሄ በአጭር ጊዜ በ6 ወር እስከ አንድ ዓመት ሊያልቁ የሚችሉ ውይይቶች የምናካሄዳቸው አሉ። እነሱ ግን በዛው ራሳቸው የሚያልቁ አይደሉም። አልቀው ለረጅሙ የፖለቲካ ውይይት፣ ብሔራዊ ውይይት፣ ምክክር የሚያዘጋጁ እና አስቻይ ሁኔታም የሚፈጥሩ፣ ምህዳሩን የሚያሰፉ ናቸው። ሰዎች እንዲተማመኑም የሚያደርገው ይሄ በአንድ ዓመት ውስጥ የምናካሂደው እነዚህን ኮሚሽነሮች ከመምረጥ ጀምሮ ከመሰየም ጀምሮ የምናካሄደው ሂደት ፍጹም ጥሩ በሆነ ቁጥር፣ ሂደቱ ታማኝነት ባለው ቁጥር፣ ኢትዮጵያዊ በመሰለ ቁጥር፣ ዥንጉርጉር ኢትዮጵያ ዥንጉርጉር ነው ካልን ዥንጉርጉር በሆኑ ቁጥር እነዚህ 11 ሰዎች የመጀመሪያውን ፈተና ያልፋል። አጭር ጊዜ የሚሰራ ነው። ስለዚህ በዚች ውስጥ የምናካሄደውና እነዛን 11 ሰዎች የመምረጥ ሂደት የምናደርገው ፍትሐዊ ሂደት ረጅሙን ጉዞ የተቃና ያደርገው። እዚህ ጋር ካጎደልነው የሚቀጥለው 6 ወርና እንደምንሰራው ነገር የተንሻፈፈ ይሆናል። ስለዚህ በአጭር ጊዜ በየቀኑ የምንሰራው የብሔራዊ በአንድ ዓመት ውስጥ ያልቃል እንኳ ብለን ብናስብ የመጀመሪያው ምዕራፍ የምንለው በዛ ውስጥ የሚያልቁ ነገሮች ሊኖሩ ይችላሉ። አስቸኳይ ጉዳዮች አሉ፣ እርዳታ የሚያስፈልጋል። እነሱ ጋር ለመድረስ ጉልበታችን፣ ኃይላችን፣ ልባችንን ማሰባሰብ ያለብን ይመስለናል። ለምሳሌ የታሰሩ ሰዎች ተፈቱ ሲባል እንኳን የነበረው የማህበረሰብ መቀበልና አለመቀበል በጣም አሳይቶናል። እንደ ምሳሌ ምን ያህል የተለያየን ሰዎች እንደሆንን በቀላሉ የሚያሳየን ነገር ነው። ስለዚህ የምንወስናቸው ውሳኔዎች በእንደዚህ ዋልታ በረገጡ ሀሳቦች፣ ርዕዮተ ዓለሞች ውስጥ ነው እና በእነዚህ ርዕዮተ ዓለም ውስጥ አጭር ጊዜ ሊያስማሙን የሚችሉ ቀጭን ገመድ ማሰር ያስፈልገናል። ያንን ለመስራት አንዱ ለምሳሌ አንዳንድ ቀለል ያሉ የህገ መንግስት ማሻሻያዎች ልናደርግ እንችላለን። እሱ እምነታችንን ሊያጠናክር ይችላል። ለምሳሌ መቼ ነው ምርጫ የምናራዝመው? ለምሳሌ ምርጫው እንዳይካሄድ እንደ ኮቪድ አይነት ሁኔታዎች ሲከሰቱ constitutional deadlock ተፈጥሯል ተብሏል አይደለ? ስለዚህ የህገ መንግስታዊ ቅርቃር ተፈጠረ። ያ ወደፊት እንዳይከሰት ለመስራት ህዝብ መወያየት የሚያስፈልግበት አይመስለኝም። የህግ ሰዎች ቴክኖክራቶች ፈተውት ከዛ ህዝብን ማመካከር የሚያስፈልገው ይመስለኛል። ቀላል ይሄ 11ዱ ሰዎች መጀመሪያ ሊሰሩት የሚገባው ከህገ መንግስት ሊያሻሽሉ ከሚችሉ ተቋማት ጋር የተቀራረበ ስራ አድርገው በአጭር ጊዜ ውስጥ በጣም ይሄ ምንድነው ambitious ሳይሆኑ በአንድ ዓመት ውስጥ ልንሰራቸው የምንችላቸው ስራዎች 1፣ 2፣ 3 እንዲህ ናቸው። ከህገ መንግስቱ amendment ለምሳሌ ማሻሻያ 1፣ ማሻሻያ 2፣ ማሻሻያ 3 ብለን ከህግ ሰዎች ከቴክኖክራቶች ጋር ተነጋግረን ከዛ ደግሞ ከሌላው civil society በማነጋገር ማህበረሰቡ በማነጋገር ቅቡልነት ያለው ማሻሻያ ማድረግ ሊሆን ይችላል፣ ህገ መንግስቱ ራሱ በሚፈቅደው መሰረት። ይሄንን ማድረግ አንዱ እምነት፣ እርስ በርስ መተማመንን፣ ነገን አብረን እንድናስብ፣ ይሄ በጣም ዋልታ የረገጠው ሰው ጠረጴዛው ላይ ለመቀመጥ የሚያደርገውን ጥርጣሬ አላስፈላጊ ነው፣ መንግስት ስልጣኑን ለማራዘም ነው ምናምን የሚሉ ሀሜቶች ብዙ እንሰማለን ወይም ንግግሮች እንሰማለን። እሱን ለመሻር በዚህ በአጭር ዓመት ውስጥ ይሄ ኮሚሽን ሰርቶ የሚያሳየን ስራ ጠረጴዛውን ጠንካራ አለት ላይ እንድናደርገው ያደርጋል። ይሄን ካደረግን በኋላ ቀጣይ ጉዳዮች በጣም ሰፋፊ አዳሪ ጉዳዮች 100 ዓመት የሆኑ ርዕሰ ጉዳዮች ሊኖሩ ይችላሉ። እነሱን እንዴት እንፈታቸዋለን ብሎ ምዕራፍ 2 ወይ መካከለኛ ዘመን በመካከለኛ ምዕራፍ የምንሰራው በረጅም ምዕራፍ የምንሰራው እያልን ሊከፋፈሉት ይችላሉ። ስለዚህ በሁለቱ መካከል ያለው ልዩነት በጣም ቀጭን ነው። ይሄኛው ለዚህኛው ይመግባል። ይሄኛው ያጭሩን ጊዜ ሰርተን እንኳን ብናቆም ግጭቶቻችን በአንድ ዓመት በምንሰራቸው ስራዎች ብቻ የሚቆሙ አይደሉ። ግን ቀጣይ ምዕራፎችን እንድንዘረጋና ስምምነት እንዲኖረን መሰረት ሊጥሉልን ይችላሉ። ስለዚህ አንዳንዱ ሀገሮች በአጭር ጊዜ ሰርተው አቆመዋል። የደቡብ አፍሪካን ብንወስድ የተወሰነ ተራምዶ አዲስ የፖለቲካ ስርዓት ወልዶ ይሄ rainbow nation የምንለውን ሰርቶ ኢኮኖሚ ፍትህን ለማምጣት አልቻለም። መካከለኛ ድረስ ሄዷል ልንል እንችላለን። እነ ቱኒዚያ ደግሞ አጭር ጊዜ ሄደዋል። የልሂቃን ስምምነት አደረጉ፣ የፖለቲካ ቅርቃሩን ፈቱ፣ ወደ normal የህይወት ውስጥ ሄዱ። ስለዚህ በእነዚህ መካከል ኢትዮጵያዊ የሆነውን ችግሮቻችን ምንድን ናቸው? በአጭር ጊዜ በጦርነቱ በሽግግሩ የመጡ ችግሮች ምንድን ናቸው? እነሱ እንፍታ። ቀጥሎ ደግሞ አዳሪ ችግሮች structural፣ መዋቅራዊ፣ በጣም ውስጥ መሬት ድረስ በጣም መሰረታዊ የሆኑ ችግሮቻችን አሉ። እነሱን እንዴት እንፍታቸው? ሁሌ ሁሉንም በአንድ ጠረጴዛ እናምጣቸው ሳይሆን በሂደት ቀስ እያልን የምንፈታቸውን በእቅድ ማስቀመጥ የሚችል ኮሚሽን፣ የኮሚሽኑ ስራ እሱ ይሆናል። ስለዚህ በሁለቱ መካከል መመጋገብ ያለ ይመስለኛል። ልዩ ናቸው፣ አይገናኙም ማለት አንችልም። ደግሞ አንድ አይነት ናቸው ማለት አንችልም። ቢያንስ የመጀመሪያውን ፈጽመን ጊዜ ወስደን ቀጥሎ ወደሚቀጥለው መሄድ የምንችል ይመስለኛል።
ሽመልስ፣ እዚህ ላይ ለምንድን ነው የተፈጠረው ግጭት ራሱ የ3ቱ ዓመት እንዳልከው ዮናስ የ3ቱ ዓመት የለውጥና የሽግግር ወቅት በየቦታው የፈጠራቸው ችግሮች የበለጠ እንደገና ሆድና ጀርባ እንድንሆን ስላደረጉን መጀመሪያ ያንን መንገድ መጥረግ ያስፈልጋል የሚለው ላይ ሁላችንም እንስማማለን ይመስለኛል እና እዚህ ላይ ብትጨምርበት ደስ ይለኛል።
እኔ በሁለት ጉዳዮች ላይ አንድ ወይ ሁለት ሶስት ጉዳዮች ላይ ትንሽ ሀሳብ ላካፍል። አንደኛ አንደኛ ይሄ የብሔራዊ ውይይት የሚለው፣ ብሔራዊ ምክክር የሚለው ሀሳብ እኔ በተወሰነ ደረጃ open ended የሆነ ሂደት አድርጌ ነው የማየው። ማለት ልክ እንደ ሀገር ግንባታ ስራ፣ ምክንያት ሀገር ተሰርቶ የሚያልቅ ፕሮጀክት አይደለም። ሀገሮች በየጊዜው ራሳቸውን እያደሱ እያስተካከሉ ወደ ተሻለ፣ አሁን በአሜሪካን ውስጥ perfect union የሚሉት ነገር አለ። ወደዛ ነው የምንሄደው የሚሉት ሀሳብ አለ እና እኛም ሀገር በሌሎችም ሀገሮች ሁኔታ ስንመለከት የሀገር ግንባታ ስራ ጊዜ ተሰጥቶት በጊዜ ተገድቦ ያበቃለታል የሚባል አይደለም። በየጊዜው ይታደሳል ነው የምለው እኔ። እና nations renew ያደርጋሉ፣ ራሳቸውን ያድሳሉ፣ በየጊዜው ይነጋገራሉ፣ የተሻለ መፍትሄ ለመፍጠር ይሞክራሉ፣ የተሻለ ሀገር ለመስራት ነው የሚጥሩት። በዛ አይነት እሳቤ ከሄድን የብሔራዊ ውይይት ስራም በተወሰነ ጊዜ ተገድቦ የሚያልቅ ነገር አይደለም ብዬ ነው የማስበው። ምክንያቱም በየጊዜው እያንዳንዱ generation ትውልድ የሚነጋገርበት ስራ ነው፣ ፕሮጀክት ነው ብዬ ነው የማስበው። በተለይ ደግሞ እነኚህ በጣም ተንከባለው የመጡ፣ በታሪካችን ውስጥ ተቀርቅረው የቀሩ ተንከባለው የሚመጡ ችግሮች አሉ። በእኛ context ብቻ ሳይሆን በሌሎችም ሀገሮች ታሪክ ላይ እነኛን በአንድ ጊዜ ተቀምጠን 2 ዓመት 3 ዓመት ተወያይተን እንፈታለን የምንለው ነገር አይደለም። ስለዚህ ያ በዛ መንገድ ብናየው ብሔራዊ ውይይትን እሳቤ በተወሰነ ጊዜ ገደብ ውስጥ የሚያልቅ ነገር አድርገን ሳይሆን በየጊዜው የምናደርገው ነገር አድርገን ብናየው፣ ስራ አድርገን ብንመለከተው የተሻለ ሀሳብ ነው ብዬ አስባለሁ። አንድ እሱ ነው። ሁለተኛ ግን እንደዚህ አይነት ውይይት ብሔራዊ ምክክር ሀሳብ በምን ሀሳቦች ላይ ነው፣ በምን መሰረቶች ላይ ነው መቆም ያለበት? በተለይ ደግሞ በእኛ ሀገር አውድ አንደኛው የብሔራዊ መድረክ እንዲሳካም እንዳይሳካም የሚያደርገው ይሄ የኢትዮጵያ የፖለቲካ ስራ የተቀረጸበት አንድ ትልቅ ሀሳብ ይሄ አሸናፊ ሁሉንም ይወስዳል ወይም ደግሞ በፈረንጅ በእንግሊዝኛ zero sum politics አለ አይደለ? ይሄ win win አይደለም፣ ሁሉም አሸናፊ የሚሆንበት ሳይሆን አሸናፊና ተሸናፊ፣ በተለይ ደግሞ አሸናፊ ሁሉንም ይወስዳል የሚለው የፖለቲካ እሳቤ በኢትዮጵያ ብቻ ሳይሆን በአፍሪካም ውስጥ የምናየው ትልቅ ችግር ነው። የብሔራዊ ውይይት እሳቤ ደግሞ fundamentally መሰረታዊ በሆነ መንገድ ከዚህ ሀሳብ ጋር ይጋጫል። ምክንያቱም የብሔራዊ ውይይት ሀሳብ መነጋገር ማለት ነው፣ compromise፣ መደራደር፣ negotiate ማድረግ ማለት ነው። ሁሉም ሊሆን የሚችል ማዕከለኛውን ሀሳብ ማዕከለኛውን መንገድ የመምረጥ ስራ ማለት ነው እና ያንን የፖለቲካ ሀሳቢያችንን መሰረታዊ በሆነ መንገድ ካልቀየርነው በስተቀር በዚህ ውይይት ውስጥም አሸናፊ ሆነን ለመውጣት አለ አይደለ፣ አሸንፈን ሌሎቹን ተሸናፊ አድርገን ለመውጣት ብለን የምንገባ ከሆነ የሚሰራ ነገር አይደለም እና ያ ነገር መቀየር አለበት ብዬ አስባለሁ። ሌላው የብሔራዊ ውይይት ስኬት መሰረት ነው ብዬ የማስበው ሁሉም I think ቁልፍ የሆነው ነገር አገር በምንለው ነገር መኖር አለበት በሚለው ላይ መሰረታዊ መግባባት መኖር አለበት አይደለ? አገር በምንለው ነገር ላይ መግባባት ካልቻልን በስተቀር ወደዚህ ንግግር ወደምንለው ምክክር ወደምንለው ሀሳብ መሄድ ይከብዳል። ስለዚህ I think ይሄ survival of the nation, the state survive ማድረግ አለበት፣ መቀጠል አለበት በሚለው ላይ እዛ ላይ መሰረታዊ የሆነ መግባባት መኖር አለበት ብዬ አስባለሁ። እና እንደዛ አይነት ቁልፍ በሆኑ ሀሳቦች ላይ መሰረታዊ መግባባት ኖሮን የምንገባበት ብሔራዊ ውይይት ስኬታማ ሊሆን የሚችልበት እድል ሰፊ ነው። በእርግጥ በእነኚህ መነሻዎች ላይም ክርክር ሊካሄድ ይችላል። በራሱ በመነሻው በምንለው ሀሳብ ላይ ለምሳሌ
ደግሞስ እንዴትስ ይሄ ሀገር በሚለው ሀሳብ ላይ ለመስማማት አሁን ያሉት ሁኔታዎች ስንመለከታቸው እንዲህ በቀላሉ ወደዛ ለመሄድስ እንችላለን ወይ?
ይከብዳል። አሁን እኮ ራሱ nation ብሔራዊ መግባባት እኮ የምንለው ራሱ የመጣው ይሄ መንግስት ወይም አገር በምንለው ጉዳይ ላይ ስለምንለያይ ነው። ምክንያቱም እያንዳንዳችን የተለያየ እይታ ስላለን ነው አገር በምንለው ሀሳብ ላይ እና ለዛ ነው ውይይቱ መካሄድም ያለበት። ግን ውይይቱ የተሻለ ሀገር መፍጠር የሚለው ሀሳብ መሰለኝ ግቡ፣ እንደዛ ብዬ ነው የማስበው። እንግዲህ የተለያየ እይታ ይኖረናል። እቺ ሀገር የተሰራችበት የተፈጠረችበት መንገድ የተለያየ ታሪክ ይኖረዋል። የተለያየ የታሪክ መረዳት ይኖራል። ግን የተሻለ ሀገር ለመፍጠር በሚደረግ ብሔራዊ ውይይት ውስጥ ቁልፍ ሀሳብ ነው ብዬ የማስበው ምንድነው፣ ይሄ ሀገር መቀጠል አለበት፣ ግን ይሄ ሀገር ምን መምሰል ባለበት ጉዳይ ላይ እንወያይ የሚለው ነገር ነው እና ሁላችንም በዛ ሀገር መቀጠል ላይ stake አለን፣ interest አለን፣ ፍላጎት አለን። ይሄ I think ወሳኝ ነገር ነው ብዬ አስባለሁ። የሁለቱ የአጭር ጊዜ የረጅም ጊዜ የተባለው እኔ ለይቼም አላያቸውም። ምንም ለይተንም ካየንም እንደዚህ compartmentalize ካረግነው፣ ምክንያቱም እነኚህ የተጠላለፉ ናቸው። መጀመሪያ እንትኑ መጠላለፉን ማየት ያስፈልጋል። የረጅሙን ስር የሰደደውን ችግር ለመፍታት የረጅም ጊዜ ውይይት ያስፈልጋል ብለናል አይደለም? ቶሎ ደግሞ address ማድረግ ያለብን ችግሮች አሉ ብለናል።
ግን ሁለቱ አሁን የረጅሙ ጊዜ ችግር፣ በጣም ስር የሰደደው ችግር እነኛ በአጭር ጊዜ መፈታት አለባቸው የምንላቸውን ችግሮች ወልዷል። በዛ ውስጥ ነው የተወለዱት እና እነኝን address ማድረግ ያንንም address ማድረግ ያስፈልጋል። ትንሹን ችግር፣ ትንሽ የሚመስለውን በቶሎ መፍታት ያለብንን ችግር መፍታት ማለት ትልቁን ችግርንም መጋፈጥን ይጠይቃል ማለት ነው እና የተጠላለፉ መሆናቸውን ማየቱ አስፈላጊ ነው ብዬ አስባለሁ። ግን ቅድም እንዳልኩት ነው፣ ይሄ የብሔራዊ ውይይት ሀሳብ የረጅም ጊዜ ሀሳብ ነው። በዛ ውስጥ በእርግጥ በፍጥነት address ማድረግ ያለብን ጉዳዮች አሉ። በተለይ ቁልፍ ነው ብዬ የማስበው የ confidence build መደረግ አለ። Confidence building measures፣ መተማመንን ሊፈጥሩ የሚችሉ እርምጃዎች መወሰድ አለባቸው። በተለይ ደግሞ ቅድም ሰብአዊ ቀውሶች የምንላቸው ቅድም ብለናቸዋል። ሰብአዊ ቀውሶችን address ማድረግ መሰረታዊ ነው፣ መሰረታዊ ነገር ነው። በዛ ጉዳይ ላይ I think ሁሉም የፖለቲካ እሳቤ ያላቸው ሁሉም ኃይሎች ሊስማሙበት የሚገባቸው ነገር ነው ብዬ ነው የማስበው። በተለይ ደግሞ የእኛ ችግር አሁን የዚህ ውይይትም ሀሳብ ነው ብዬ የማስበው ምንድን ነው፣ ድህረ ጦርነት በሚለው አይደለም እኔ የማየው፣ ድህረ ጦርነት አይደለም፣ ድህረ ግጭት። ግጭት በጣም ሰፋ ያለ እሳቤ ነው። በዛ መንገድ ካየነው፣ ድህረ ግጭት ብለን ካየነው ግጭቱ በተወሰነ አካባቢ ብቻ የተካሄደ ነገር አይደለም ማለት ነው። ብዙ የኢትዮጵያ አካባቢዎችን በዚህ ግጭት ማዕበል ውስጥ አልፈናል ማለት ነው እና በዛ አይነት አረዳድ የሚያስፈልገን ነገር ምንድነው? ሰፋ ያለ ውይይት፣ ሰፋ ያለ፣ በጣም ሰፋ ያለ፣ ብዙ ኃይሎችን ያቀፈ ሰፊ ማህበረሰባዊ መሰረት ያለው ውይይት ያስፈልገናል ማለት ነው። ለዛ ነው ከልሂቃንም ወደ ህዝብ መውረድ አለበት። ብሔራዊ ማለትም እሱ ነው። እኔ በዛ መንገድ ነው understand የማደርገው እና እንደዛ አይነት ሰፋ ያለ ሀገራዊ ግጭት ባለበት አካባቢ ላይ ረጅሙን ውይይት በማካሄድ ስራ ውስጥ ይሄ confidence፣ መተማመንን ሊፈጥሩ የሚችሉ እርምጃዎች መወሰድ አለባቸው። ለዛ ነው አንደኛው ለምሳሌ ይሄ የ humanitarian ሰብአዊ ቀውስን ቶሎ address ማድረግ ያስፈልጋል። በሰሜኑ ጦርነት ብቻ ሳይሆን በተለያየ አካባቢ ባሉ ግጭቶች ብዙ ሰዎች፣ ብዙ ኢትዮጵያውያን አደጋ ደርሶባቸዋል። የሞት፣ የመቁሰል፣ የመፈናቀል አደጋ በጣም የተለመደ አደጋ ሆኗል። እስከ ተለማምደነዋል እነኝህን አደጋዎች እና እዛ ላይ ቅድሚያ የሚሰጠው፣ ምክንያቱም የሰው ህይወት ስለሆነ ቅድሚያ የሚሰጠው፣ ሁሉም ኃይሎች ሊግባቡበት የሚችሉት ቅድሚያ መሰጠት ያለበት ስራ ነው ብዬ አስባለሁ።
አዎ በጣም።
እዛ ላይ ትኩረት መደረግ አለበት ብዬ ነው የማስበው እና እነኝህን እንደዚህ ነጣጥለን ሳይሆን እንደተጠላለፉ፣ እንደተያያዙ ችግሮች አድርገን ብንመለከታቸው ይሻላል የሚል ነው ሀሳቤ።
ትንሽ የምጨምረው ነገር ካለው እንግዲህ አሁን እንደዚህ በጣም ሰፋ አድርገን ስንወያይ ይሄ የ philosophical connection ኣቸውን፣ ግንኙነታቸውን፣ ውስብስብ ድርና ማግ መሆናቸውን እናያለን።
እሺ።
ግን ለምሳሌ ኮሚሽኑ ስራ ስራ ተብሎ ሲሰጠው እቅድ ያቅዳል እና እቅድ ሲያቅድ ዋናው መሰረታዊ መሆን ያለበት ነገር ይሄ ሰፊውን ረጅሙን መንገድ እያየ የዛሬውን አንዷን እርምጃ፣ የ6 ወሯን ስራ፣ የአንድ ዓመቷን ስራ ሲሰራ በአጭር ጊዜ ሰብአዊ ቀውሶችን የደረሰባቸው ሰዎች፣ ማህበረሰቦች፣ መልሶ ግንባታ የሚያስፈልጋቸው፣ ውይይት መነጋገር ያለበት ልሂቃን ካለ፣ ቅድም እንዳልኩት የፖለቲካ ቅርቃር ውስጥ የገቡ፣ በአንድ ጠረጴዛ ላይ መቀመጥ የማይፈልጉ ሰዎች፣ ልሂቃን ወይም የሚያስቡ ከከሌ ጋር እኮ እኔ በህይወቴ አልቀመጥም የሚል ሰው ብዙ ነው ያለ። እነዛን ሰዎች የሚያቀራረቡ ስራዎች ሊሰሩ ይችላሉ ማለት ነው። ስንከፍለው በዚህ ይህንን ስራ በሚሰሩ ሰዎች ቦታ ሆነን እያሰብን ነው እንጂ ስራውማ በጣም የተገናኘ ነው። የመጀመሪያው እርምጃን ስናራምድ የመጀመሪያውን ብቻ እያራመድን ከሆነ የትም አንደርስ። ሰፊውን ስራ፣ ውስብስቡን ስራ በጣም የተሳሰረውን ማየት አለብን። ሌላው አንዱ ዋናው ሀሳብ ህገ መንግስት መሻሻል አለበት አለበት የሚል ክርክሮች አሉ። አንዳንድ ሀገሮች የህገ መንግስት ማሻሻያዎችን ስራና የብሔራዊ ውይይት የ national dialogue የምንለው ለይተው ይሰራሉ። ይሰሩና ሁለቱን ማስታረቅ ይከብዳቸዋል። አንዳንድ ጊዜ ቅርቃሩ በህገ መንግስት ላይ ላይስማሙ ይችሉና የሆኑ ቦታዎች ይስማማል። ኢትዮጵያ ውስጥ እንግዲህ ፈተናችን ብዙ ነው። አሁን በዚህ ወደ ብሔራዊ ውይይት ስንገባ አንደኛ ይሄ አዳሪ ችግሮች በጣም ሲወርድ ሲዋረድ ሲንከባለል የመጡ ሰፊ ችግሮች አሉ። እዚህ ደግሞ 30 ዓመት ያኖረን ህገ መንግስት አለ። እሱን ደግሞ ማሻሻል ማሳደግ አለብን። እንደው እስቲ ተፈጥሯዊ እድገቱን ለዚህ ማህበረሰብ የሚመጠን ማድረግ አለብን እንኳን ብለን ብንስማማ ሁለቱን እንዴት ነው በመርህ የምናስታርቀው ብለን ማሰብ አለብን። ሁለቱን ለይተን ማየት ያለብን አንደኛ ብሔራዊ ውይይት ስናስብ በ30 ዓመት ባቆየን የ constitutional framework ውስጥ ሆነን የምናደርጋቸው ውይይቶች ሊሆኑ ይችላል። ህገ መንግስቱን ስናሻሽል ደግሞ ያንን framework እንደገና እያሰፋነው እያደስነው ነው የሚሄደው። ስለዚህ በሁለቱም መካከል መመጋገብ አለ። የህገ መንግስቱን የሚያሻሽለው ጉባኤ የተለየ ሊሆን ይችላል። ይሄ ኮሚሽን ደግሞ ሀገራዊ ምክክሮችን አካሂዳለሁ ይላል። ሁለቱ መካከል ያለውን የመርህ ግንኙነት በደንብ ማስመር አለብን።
ምናልባት አብረው መስራት ያለባቸው መሰራት ያለበት ስራ አለ። ህገ መንግስቱን የሚያሻሽለው ጉባኤ ካለ ያ ጉባኤ ለዚህኛው ምክር ቤት ኮሚሽነሮች መስጠት ያለበት assignment ሊኖር ይችላል። ለምሳሌ legitimacy ውን በማምጣት በህዝባዊ ውይይት በማካሄድ የሚያስፈልግ ከሆነ እሱን ሊያግዘው ይችላል። ይሄኛውን ደግሞ constitutional framework ኡ እየተቀየረ ሲሄድ ብሔራዊ ውይይቱ የበለጠ እየተሳካም ሊሄድ ይችላል። የህገ መንግስት ማሻሻያዎች ላይ የምንሰራቸው የስምምነት የመግባባት ስራዎች ቀጣዩን የብሔራዊ ውይይት ስራዎች በጣም መደላድል ይሰራል። የተወሰኑ አንቀጾችን እንኳን ብናካሂድ በዛ ውስጥ የሚፈጠር የፖለቲካ ማህበረሰብ አለ። ብሔራዊ ውይይቶች ውጤት ተኮር ብቻ መሆን የለባቸውም። አንዳንድ መጀመሪያ መነሻቸውን ይይዛሉ። መነሻችን ምንድን ነው ስንል እዚህ ያኖረን ሀገር አለ፣ ኢትዮጵያ የሚባል ሀገር አለ። መነሻችን ነው። ይሄን ሀገር የተሻለ ቦታ እንወስደዋለን ብለን ተስማምተናል። ሁለተኛው ይሄ ሀገር የቆየው ለ30 ዓመት በዚህ ህገ መንግስት ዙሪያ ነው። በዚህ መዋቅር ውስጥ የህገ መንግስታዊ framework አለ። ስለዚህ ይህን ህገ መንግስት እንደ መነሻ ይዘነው እንሄዳለን። ተንሸራተን እንኳን ባይሳካልን መነሻችን ላይ መቆም የሚችል ማህበረሰብ መሆን አለብን። ስለዚህ ሁል ጊዜ መነሻችንን ማስመር አለብን። አንዳንድ ጊዜ የምንነካቸው ነጥቦች የበለጠ ቅድም ያነሳሽው ጥያቄ የበለጠ ቀውሱን የሚያባብሱ ቅራኔዎች የበዛበት ማህበረሰብ ነውና የማይነኩ ነገሮች ነክተን የበለጠ ወደታች ይዞን እንዳይሄድ ብለን ፍራቻ አለ። ለእሱ አንዱ መዋቅር አሁን ያለንበት መነሻ 30 ዓመት ያቆየን ህገ መንግስት፣ እዛ ውስጥ የምናቆያቸው ብዙ አንቀጾች አሉ። ልንቀይራቸው የምንችላቸው ደግሞ በአጭር ጊዜ ተስማምተን እነዚህ አሉ። አከራካሪ የሆኑ አንቀጾች ደግሞ እነዚህ አሉ። ስለዚህ ባንስማማ በዚህ ህገ መንግስት የተወሰነ ጊዜ እንቆያለን እስክንስማማ ሐውልቱ እያለን የምንሄድበት። ሁለተኛው ከመነሻው ቀጥሎ ሂደቱን መያዝ ነው። ይሄ process የምንለው በሀገራዊ ምክክሮች ውጤት ተኮር ይሄ የትም ፍጪው ዱቄቱን አምጪው አይደለም። በተሳተፍን ቁጥር በእንደዚህ አይነት ውይይቶች በተሳተፍን ቁጥር እኛ እርስ በርስ እንተዋወቃለን፣ እንተማመናለን፣ confidence እንገነባለን፣ እርስ በርስ እንተማመናለን፣ ቡና እንጠጣለን፣ ተጨባብጠን እንለያያለን። ያ ሁሉ በተለይ ሊቃኑ ጋር ያለው የማህበራዊ እሴት መፍረስ በሊቃን ደረጃ ያለውን የምንገነባበት ሂደት ነው። ስለዚህ አንዳንድ ጊዜ ሂደቱን ማክበር ያስፈልጋል። ተፈጥሯዊ ሂደቱን በጥድፊያ መሆን የለበትም። ውጤቱ ላይ ቶሎ ተስማምተን article ኡን አንቀጹን ለመቀየርና መሄድ የለብንም። እሱ ላይ በጣም obsession፣ ይሄ ልዩ ፍላጎት የውጤቱ ላይ ማተኮር የለብንም። በሂደት ውስጥ ስንነጋገር የምንመጣው ሌላ ማህበረሰብ ነው የምንሆነው፣ ሌላ ሰው ነው የምንሆነው። ከተጣላሁት ሰው ጋር አብሬው አልሆንም። አንድ ምሳሌ ልንገርሽ። አንድ ጊዜ በቅርቡ የኢትዮጵያ የሆኑ ፓርቲ የአንድ ሲቪል ማህበረሰብ በፖለቲካ ፓርቲዎች መካከል ውይይት እንዲካሄድና መቀራረብ እንዲፈጠር የሆነ እንደ problem solving የሆነ የችግር የሚያቀራርብ መድረክ ላይ አንድ የጽሁፍ አቅርቤ ነው። እንደ መጨረሻ ላይ ሀሳባቸውን ሲሰጡ አንድ ተሳታፊ የፖለቲካ ፓርቲ ተወካይ ይሄ ጉባኤ አሉ፣ በጣም ትንሽ ጉባኤ ነው። ይሄ ጉባኤ ያስተማረኝ ነገር በህይወቴ በአንድ ጠረጴዛ ላይ አይደለም በአንድ አዳራሽ ውስጥ አብሬው እቀመጣለሁ ከማለው ሰው ጋር በአንድ ጠረጴዛ ቁጭ ብለን ምሳ በልተን ቡና ጠጥተን ተወያይተን ልዩነታችንንም ተነጋግረን ባንፈታው ግን እንድንነጋገር አስችሎናል ብለው ሄዱ። ስለዚህ በዛ ሂደት ውስጥ የተስማሙት ነገር ምንም የለም፣ ግን ሁሉም ሀሳቡን አምጥቷል። ውይይት አድርገናል። የኢትዮጵያ ችግሮች ክርክር አድርገናል። በዛ ሂደት ውስጥ የተፈጠረው የፖለቲካ ማንነትን ማክበር አለብን። ሰዎች መነጋገር ጀምረዋል። አንድ ምሳሌ አለ፣ hypothetical ምሳሌ። ሁለት ቡድኖች ወደ አዳራሽ ይገባል እና ሁለቱም ያወራል። የሚያዳምጥ ሰው የለም። የሚያዳምጥ ሰው ብቻ ሳይሆን አንዱ ቡድን ያኛው ቡድን ያዳምጠኛል ብሎ አይጠብቅም። ሁለተኛውን ቡድን አንደኛው ቡድን ይጠብቀኛል ብሎ አይጠብቅም። ዋናው ነገር ሁለቱም ያደረጉት ወደ ጉባኤው ወደ አዳራሹ ገብተው የሚፈልጉትን ነገር ነው ያወሩት። በዚህ ውይይት ውስጥ በዚህ ጉባኤ ውስጥ የምንማረው ነገር ምንድን ነው? አዳራሹ ተሰርቷል። ጠረጴዛው ተዘጋጅቷል። ለመወያየት የተወሰነ መንገድ የተራመዱ ሰዎች መጥተዋል። ፖለቲካ ማንነት ያላቸው ሰዎች መጥተዋል። ከማን ጋር ሊወያዩ እንደሚችሉ አይተዋል። የቀራቸው ነገር ማድመጥ፣ የሌላውን ቁስል ማየት፣ አንዱ ሲናገር ሌላኛው ይሄ ሁለትዮሽ ግንኙነቱን መስራት መገንባት ነው የቀራቸው። በተግባቦት theory ወይንም ንድፈ ሀሳብ ካየነው በቃ ምንም communication አልተካሄደም። በፖለቲካ process ውስጥ ካየነው ግን እኛ ሀገር የሌለውን አዳራሽ ሰርተዋል። እነዚህ ምሳሌ ውስጥ ያሉት አዳራሹ ጠረጴዛው ተሰርተዋል። ሊወያዩ የመጡ ሰዎች መጥተዋል። ስለዚህ ብዙ እርምጃ የተራመደ ነው። የቀረው ስራ በጣም አናሳ ነው። ስለዚህ ብሔራዊ ምክክር ወይም የሀገራዊ ምክክር ስናስብ ጠረጴዛው መስራት ላይ ማተኮር፣ Process ኡን ማተኮር፣ ጨፌው ማዘጋጀቱ ላይ፣ ዛፉ ስር መቀመጡ ላይ፣ ሜዳው ላይ ይሄ ህዝቡ ተሰባስቦ ለንግግር የተዘጋጀ የፖለቲካ ማንነት ያለው ልሂቃንና ማህበረሰብ ማዘጋጀት ራሱ አንዱ የፖለቲካ ወይም የሀገራዊ ምክክሩ ውጤት ሊሆን ይችላል። ስለዚህ ልክ እንደ ንግድ ወይም እንደ ፋብሪካ እንደዚህ አይነት ነገር ውጤት አምጥቷል ሳይሆን በዛ ውስጥ የሚፈጠረውን የፖለቲካ ማህበረሰብ ማሰብ አለብን። ለዚህ ነው process ኡ ይሄ ሂደቱን በደንብ አድርገን መንከባከብ አለብን። ሂደቱን ከተንከባከብን፣ ጅማሬያችንን ከተንከባከብን ፍጻሜያችን የተሻለ የመሆን ሂደቱ በጣም ከፍተኛ ይሆናል ብዬ አስባለሁ።
ህገ መንግስት እንደ አንድ ጉዳይ ተነሳ። በህገ መንግስቱ ላይም እንደዚሁ ብዙ አለመግባባት ስላለ ነው። ምክክር ሊደረግባቸው ከሚገባቸው ጉዳዮች መካከል የአለመግባባት መንስኤ ከሆኑት ግጭትን የሚቀሰቅሱ ትርክቶች ይሄ የተከፋፈለ ማህበረሰብ ነው ይባላል የኛ ማህበረሰብ። ሽመልስ፣ እዚህ ላይ አንተ ብታነሳው ፈልጌ ነው። ህገ መንግስቱ አንዱ ሊሆን ይችላል፣ ወይም ደግሞ እንደዚሁ በባንዲራውም እንኳን አንስማማም ማለት ይቻላል። ነገር ግን ስር የሰደዱት እነዚህ የማያግባቡን አንድ ላይ አላኗኑር ያሉን ጉዳዮች ምንድን ናቸው? እንደዚህ አንድ ሁለት ብለን ማስቀመጥ እንችላለን።
እንግዲህ መጀመሪያ በዚህ አይነት ውይይት ውስጥ እኔ አስፈላጊ ነው ብዬ የማስበው መጀመሪያ ጥያቄዎቻችን ትክክለኛ ጥያቄዎች ናቸው ወይ ብሎ ማሰብ። ለምሳሌ እኛ በታሪክ ሙያ ውስጥ ለምሳሌ አሁን በኢትዮጵያ ጉዳይ ላይ ውይይት ሲካሄድ ኢትዮጵያ በታሪኳ የጦርነት ታሪክ ነው የሚለው እሳቤ በቃ almost ሃይማኖታዊ እስኪመስል ድረስ በሁሉም ዘንድ ተቀባይነት አለው እና ስለዚህ የዚህ አይነት የጦርነት ታሪክ አላት በምትባል ሀገር ምን አይነት መፍትሄ ነው ማምጣት ያለብን ወደሚል ድምዳሜ ላይ የደረሰ ማህበረሰብ አለን፣ ፈጥረናል። ግን የእኛ ስራ መሆን ያለበት ምንድን ነው? እነኚህ እሳቤዎችና ድምዳሜዎች እና ጥያቄዎች ምን ያህል እውነት ናቸው፣ ምን ያህል ድጋፍ አላቸው፣ በመረጃ በታሪካችን ውስጥ ምን ያህል ድጋፍ አላቸው ነው። እኔ ለምሳሌ በተደጋጋሚ በዚህ በሸገር ላይ ተነጋግረናል። ሀሳቤ እሱ ነው። ምንድን ነው የኢትዮጵያ ታሪክ የጦርነት ታሪክ ነው ብዬ አላስብም። የጦርነት ታሪክ ያደረገው የእኛ ትንተና ነው። ትንተናችን ደግሞ በተወሰኑ የታሪክ ሂደቶች ላይ ስላተኮረ ነው። ያ ምንድን ነው? የፖለቲካ ታሪክ ላይ ነው ያተኮረው። የፖለቲካ ታሪክ ላይ ያተኮረ ትንተና ብዙ ጊዜ የሚያየው እነኚህን ለስልጣን የሚደረጉ ትግሎች አሉ አይደለ? ግዛት ለማስፋፋት የሚደረጉ ትግሎች፣ ከመንግስት ጋር የተገናኙ ታሪኮች ላይ ነው የሚያተኩረው። ያን እይታ ብንቀይረው፣ ለምሳሌ ወደ ህዝብ ታሪክ ብናወጣ፣ አሁን የኢትዮጵያ ህዝብ ታሪክ የሚል መጽሐፍ ቢጻፍ ሌላ ታሪክ ይወጣል። ይሄ የኢትዮጵያ የጦርነት ታሪክ ነው የሚለው ይቀየራል። ለካ የኢትዮጵያ ታሪክ የጦርነትም ታሪክ አይደለም። በተቃራኒው የኢትዮጵያ ታሪክ የፍልሰት፣ የህዝብ ፍልሰት፣ አንዱ ወደ አንዱ መሄድ፣ በንግድ ሊሆን ይችላል፣ በጦርነትም ሊሆን ይችላል። የተሻለ አማራጭ ፍለጋ አለ አይደለ? በጋብቻ ሊሆን ይችላል። የተጋመደ ታሪክ እንዳለ የሚያሳይ ታሪክ ሊወጣ ይችላል። ስለዚህ ያንን እይታ ካልቀየርነው በስተቀር ጥያቄዎቻችን ሁሉ ስህተት ነው የሚሆኑት እና ድምዳሜውም ትክክለኛ ላይሆን ይችላል። ያንን ለምንድን ነው ያመጣሁት? አሁን እውነት እኛ የተከፋፈለን ማህበረሰብ ነን። አሁን በኢትዮጵያ የፖለቲካ ልሂቃን ምሁራን ውስጥ አሁን ገኖ ያለ ሀሳብ ምንድን ነው? ኢትዮጵያ በጣም divided የሆነ polarized የሆነ የተከፋፈለ ማህበረሰብ ነው ተብሎ ነው የተጀመረው። እኔ እሱን መጀመሪያ እንፈትሸው ነው እንሞግተው ያንን ሀሳብ። እሱን ከሞገትም በኋላ የሚቀጥሉት የተሻለ እይታ ይፈጥሩልናል ብዬ አስባለሁ። እኔ እንደዛ ብዬ አላስብም። ማለት የኢትዮጵያ ሕዝብ አልተከፋፈለም ማለትም አይደለም። ግን የኢትዮጵያ ሕዝብ በታሪክ አጋጣሚ በነበረው የታሪክ አጋጣሚ ከሌሎቹ ሀገሮች በተለየ መንገድ፣ በተለይ ደግሞ በዚህ ባለንበት አህጉር ውስጥ ካሉ ሀገሮች በተለየ መንገድ በነበረን የታሪክ አጋጣሚ ተጋምደናል ብዬ ነው የማስበው። የተጋመድንበት ገመድ እኩል ላያጋምደን ይችላል አይደለ? እኩል ላያጋምድ ይችላል። ግን በተለያየ ገመዶች ተያይዘናል። ታሪካችን፣ ባህላችን በኢኮኖሚ ሊሆን ይችላል። በተለያየ መንገድ እንድንጋመድ ያደረገ ታሪክ አለን። በተለይ ደግሞ I think ወደፊት የታሪክ ባለሙያዎች በዚህ የብሔራዊ መግባባት ላይ አንድ ቁልፍ ሀሳብ ነው ብዬ የማስበው በታሪክ አንጻር ስንመለከት የኢትዮጵያ ታሪክ ከህዝብ እንቅስቃሴ ታሪክ ጋር ብናገናኘው እና በዛ መንገድ በዛ መነጽር የኢትዮጵያን ታሪክ ብንመለከተው ሌላ ጉድ ይመጣል። ማለት የተከፋፈለ ማህበረሰብ የሚለው እይታ ምትክ በጣም የተጠላለፈ የተገማመደ ህዝብ ታሪክ እንደሆነ እንረዳለን። በዛ ላይ እኮ የተመሰረተ የፖለቲካ ትንተና ምናልባት የተሻለ መፍትሄ ሊያመጣ ይችላል። ግን assumption ኑ የፖለቲከኞቹ መነሻ ሀሳብ ተከፋፍለናል በሚል ነው። ያ ደግሞ በታሪክ ላይ ብዙ መሰረትም የለውም። ጠለቅ ያለ የታሪክ እይታ የተለየ ታሪክ ነው የሚያሳየን እና ስለዚህ ያንን እንፈትሸው፣ ይሄ ተከፋፍለናል የሚለው።
ያ ማለት ግን ቅድም እንዳልኩት አልተከፋፈልንም፣ ችግሮች የሉብንም፣ ሁላችንም አንድ ነን፣ አንድ አይነት ሀሳብ አለን ማለትም አይደለም። በተለይ ከዘመናዊ የኢትዮጵያ ታሪክ ጋር በተገናኘ የ100 ዓመት ታሪካችን ጋር በተገናኘ ብዙ መቋሰል ያለበት ታሪክ አለን። በዛ መቋሰል ታሪክ ላይ ደግሞ የተመሰረተ ትንተና አለን። ያ ትንተና ደግሞ በጣም ችግር ያለው ትንተና ነው። በጣም ጽንፍ የያዘ ጠርዝ የያዘ ትንተና ነው የነበረን። በዛ ጠርዝ በያዘ ትንተና ላይ የተመሰረተ የፖለቲካ እይታ ፈጥረናል። ያ የፈጠርነው የፖለቲካ እይታ ልክ እንደ ታሪክ እይታችን ሁሉ ጠርዝ የያዘ ነው። ስለዚህ አንድ ሀገር እንስራ በሚለው ትርክት ፋንታ ራሳችንን እንቻል የሚል ትርክትም መጥቷል። አንዱ እኔ አሁን በታሪክ ባለፈው ጊዜ አቅርቤው ነበር፣ ቅድምም ዮናስ ስትለው ነበረ። በኢትዮጵያን ታሪክ ቁስሎችን ለማከም የተሻለ የታሪክ እይታ ለመፍጠር የሚረዳን አንዱ ሀሳብ ነው ብዬ የማስበው ይሄ በፈረንጅኛ radical empathy የሚባል ሀሳብ አለ። ማለት እኔን በሌላ ሰው ውስጥ ራሴን ማየት፣ የሌላውን ሰው ቁስል መረዳት፣ የሌላውን ሰው እይታ ለመረዳት መሞከር፣ በዛ ጥረት ውስጥ የተሻለ እይታ ለመፍጠር መሞከር ነው። ይሄ የ human የሰብአዊ፣ በእንግሊዝኛ ነው human rights approach ያለው የታሪክ አጻጻፍ፣ ቁስሎችን አገር ለመስራት ሲባል የተደረጉ ናቸው፣ ለልማት ሲባል ነው የተደረጉ ናቸው። እነዚህ ሰው ቢፈናቀል ለልማት ሲባል ነው፣ ሰው ቢገደል ለሀገር ግንባታ ሲባል ነው የሚለው እይታ ችግር አለው። በዛ እይታ ላይ የተመሰረተ ታሪክ ጣጣ ነው። ብዙ ቦታዎች ላይ ችግር ፈጥሯል። ከዛ ይልቅ ችግሮቻችንን ሊረዳ የሚችል፣ በደል አለ እዚህ ሀገር፣ ታሪኩ violent የሆነ መሰረት ነበረው፣ ይሄ የእሱ ቁስል ነው፣ ይሄም የኔ ቁስል ነው በሚል እይታ ላይ የሚመሰረት ታሪክ የተሻለ አማራጭን ሊፈጥራል ብዬ ነው የማስበው። እና ይሄ የተከፋፈለ የሚለው ሀሳብ የተወሰነ ርቀት ነው ሊያስኬደን የሚችለው። ጠለቅ ያለ እይታ ያስፈልገናል ኢትዮጵያ ውስጥ በተለይ የፖለቲካ ሰዎቻችን። ምክንያቱም ባለፉት 50 ዓመት የሄድንበት የኢትዮጵያ የፖለቲካ የኢትዮጵያ ችግሮች የትንተና ስራ ችግር አለው ብዬ ነው የማስበው። ችግሮቻችንን የተረዳንበት መንገድ፣ ችግሮቻችንን መፍትሄ የፈለግንበት መንገድ ችግር አለው። አንደኛ በታሪካችንም ላይ ራሳችንን በማወቅም ላይ የተመሰረቱ አይደሉም። ወደ ራሳችን በተመለስን ቁጥር ምናልባት የተሻለ መፍትሄ ልንፈጥር እንችላለን። ይሄ በትርክት ምክንያት የተበተነ በትርክትና በታሪክ እንደዚህ የተበተነን ማህበረሰብ ሊያዋህድ የሚችል እይታ ልናመጣ እንችላለን ብዬ ነው የማስበው። ለዛ ነው ባለፈው ጊዜ ባቀረብኩት ጽሁፍ ላይ የኢትዮጵያ የፖለቲካ ችግር በአንድ በኩል የ intellectual የምሁራዊ ችግር መገለጫ ነው። የ political crisis የ intellectual crisis ም ውጤት ነው ብለን ማሰብ እንችላለን። ማለት ምን እንዴት ነው ችግሮቻችንን ያየነው? ምንድን ነው የችግሮቻችን መመርመሪያ መመልከቻ መነጽር? የኛ ነበረው መነጽር? በእኛ መነጽር ነው ወይ ችግሮቻችን የተረዳነው ወይስ በተውሶ በተለይ ደግሞ blurred ይሆናል አይደል? በደንብ የማያሳይ መነጽር በእኛ ባልሆነ የመመርመሪያ መሳሪያ ነው ወይ ችግሮቻችንን አይተን ተረድተን መርምረን መፍትሄ የጠቆምነው? ስለዚህ intellectual የምሁራዊ ቀውሱ ቀላል ቀውስ አይደለም። እና የምሁራዊ ቀውሱ አንዱ መገለጫ ምንድን ነው? ይሄ ተከፋፍለናል፣ polarized ነን የሚለውን እይታ በጣም አግንኖ ነው ያወጣው። ተዋህደናል፣ ተጋምደናል፣ እድላችን የተያያዘ ነው፣ የወደፊታችንም future ኣችንም የተያያዘ ነው የሚለውን እይታ ወደኋላ ቀብረነዋል። ልናመጣም ይገባናል ብዬ አስባለሁ። እሱን ነው።
እንግዲህ አሁን ምናልባት ታሪክ አንዱ ልንወያይበት፣ ልንግባባበት፣ ልንተነትነው፣ ልንነጋገርበት የሚገባ ጉዳይ ነው ወደሚል እየሄድክ መሰለኝ ሽመልስ። ነገር ግን እሱንም ቢሆን አሁን አንተ ባልከው መንገድ ማየት ይቻላል ወይ? ምክንያቱም አሁን እንደ ማካካሻ ታሪክንም የተደረጉ ስህተቶችን በማረም መንገድ ነው የምንረዳው ይመስለኛል። ወይ ተሳስቼ ሊሆን ይችላል። እንግዲህ ከማየው የታሪክ ምሁራን ነን ከሚሉ ሰዎች አቀራረብ እንደምረዳው፣ ሚዲያ ላይ ሲያቀርቡ እንደምረዳው የማረምና የማከም አካሄድና እንደገና ደግሞ አሁን አንተ በምትለው መንገድ መነጽሩን የመቀየር መንገድ የተለያዩ ይመስሉኛል። ስለዚህ ይሄስ የእናንተ ኃላፊነት አይደለም ወይ?
አዎ።
እኔም ጠያቂ ልሆንና ሽሜ በጣም ቆንጆ ጽሁፍ ስላቀረበ እሱም በጣም ለአድማጭ ቢደርስ ደስ ስለሚለኝ እንደው በኮረኮሮ ብዬ ነው።
እሺ።
ለምሳሌ ሌላው ክርክር የሚሆነው በዛን ጊዜም አንተ ስታቀርብ የተነሳው ታሪክ የባለሙያዎች ነው እና የማይነካ ቅዱስ መንገድ አለው ወደ ወነት የሚወስድ እና ፍጹም professional የሆነ ባለሙያዎች ቢጽፉት የመዳኛ መንገድ እናገኝበታለን የሚባል ሀሳብ አለ። አንተ ደግሞ ስታቀርብ አሁንም ስትነግረን ራሱን ማህበረሰባችንን እዛ ታሪክ አውድማ ውስጥ እያስገባ ነው ትውስታውንም memory የምንለውንም መርሳቱንም ቁስሉንም የፖለቲካ ህመሙንም ይሄ ቅርቃር ቅድም ስንል የነበረውንም በሙሉ በዚህ በታሪክ ሙዳይ ውስጥ እያስቀመጥን እይታችንንም እያስተካከልን የሽረቱን መንገድ transform የምናደርግበትን መንገድ የምንፈልግበት ሙዳይ አድርገኸዋል። ትንሽ እሱ ላይ ብታብራራ እንደ ብዬ አስባለሁ።
ሰፊ ጥያቄ ነው። ሁለታችሁም በጣም ቁልፍ ጥያቄ ነው የጠየቃችሁ እና እኔ እንግዲህ በተቻለ መንገድ የምችለውን ልሞክር።
እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።